السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ውድ የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ ኩናፋ አሰራር ይዤላችሁ መጥቻለሁኝ። እንደምታዩት ማለት ነው። እንደዚህ ኩናፋውን ከገዛም በኋላ እንደዚህ ቁርጥርጥ እናደርገዋለን በእጃችን ማለት ነው፣ ደቀቅ እንዲልልን ይቅርታ። ከዛ መጀመሪያ ላይ ሼራውን ለመስራት አንድ ብርጭቆ ስኳር፣ አንድ ብርጭቆ በሰፈርንበት ደግሞ ውሃ እናደርጋለን ማለት ነው። ከዛ ዛፈራን፣ ሄል መጨመር ይቻላል። እኔ ሎሚን የጨመርኩበት እና ሄል ጨምሬያለሁኝ። ከዛ በመቀጠል ኩናፋችን ላይ የአረቦችን ቅቤ ወይንም ደግሞ ሰምና የሚባለውን እሱን በደንብ መጠጣት አለበት፣ በደንብ እንጨምራለን ማለት ነው። ከዛ ይሄን ከጨመርን በኋላ ይሄ ነው ሰምና የሚባለው የአረቦቹ ማለት ነው። ሸኑ ለጋ እንደምንለው ማለት ነው። ከዛ በደንብ እናቀላቅለዋለን ማለት ነው እንደዚህ። ከዛ ስኳር powder ኡን እንጨምራለን። ስኳር powder ከጨመርን በኋላ ይሄ ስኳር ነው የተፈጨ ነው፣ جاهز የሚሸጠውን ነው ማለት ነው። ይሄ ለኬክ ለምናምን የምናደርገው ማለት ነው። በደንብ እናቀላቅለዋለን። ከዛ እንደዚህ በደንብ ካዋሃድነው በኋላ ባይሬክስ እና ቅቤ ቀባርና አድርጌዋለሁ፣ አላሳየኋቸውም። ከዛ ግማሹን ያቀላቀልነውን ግማሹን እንደዚህ በደንብ ንጥልጥል እናደርግና የተያያዘውን በስንያ ላይ እናደርጋለን። እንደዚህ በደንብ ካደረግን በኋላ ያው እንደምታዩ ጫን ጫን እንዲጣበቅልን እንዲያያዝ ማለት ነው። ጫን ጫን እንለዋለን ማለት ነው። ድምጼ ያው ትንሽ ጉንፋን ስላመመኝ አልለቀቀኝም፣ ለዛ ነው። መድኃኒት የምታውቁም ካላችሁ comment ላይ አስቀምጡልኝ። አሁን እንደዚህ ካረኩ በኋላ ሶሱን ለመስራት ወተት አድርጌያለሁ። ጊሽጣ ወይም ጌመር የሚባለውን እሱን እጨምራለሁኝ። የሚበቃችሁን ነው የምትጠቀሙ መጠኑ እኔ እንደ ወፈረ እንደቀነሰ ነው የማደርገው ማለት ነው። ከዛ ነሻ ወይም ደግሞ cornstarch የሚባለውን የበቆሎ ዱቄት ካላችሁ እሱን ጨምሩ፣ ከሌላችሁ ደግሞ ዱቄት ማድረግ ይቻላል። እኔ ነሻ ነው የተጠቀምኩት። ነሻ ቢኖር አሪፍ ነው፣ ቶሎ ይወፍርላችኋል። 2 ማንኪያ ተጠቅሜያለሁ እኔ ግን ያው መጠኑ እንደምትሰሩት ብዛት ይወሰናል። ስኳር የሚፈልግ አለ የማይፈልግ አለ። እኔ እንትኑ ላይ ኩናፋ ላይ ስላደረኩ አይፈልጉም። ከዛን በግጥሟ ትንሽ ቫኒላ አደረኩኝ ማለት ነው። Powder ኡም ይሆናል። እኔ ፈሳሹን ነው የተጠቀምኩት። ከዛ በደንብ እንመተዋለን ከመጣዳችን በፊት ማለት ነው፣ እንዳያትርብን በደንብ እንደዚህ ከቀላቀልነው በኋላ ነው እሳት ላይ የምጥደው እኔ። ይኸው አሁን ሽራችንም ደርሷል። አጠፋና እሱን ይሄኛውን እጥዳለሁ ማለት ነው። ክሬሙን አያችሁት? እዛ ላይ ከጣድኩ በኋላ እስኪንተከተክ ድረስ በደንብ አማስለዋለሁኝ፣ መማሰል ስላለበት ማለት ነው። አሁን አያችሁት እየተንተከተከ ነው። በደንብ ወፈር እስከሚል ትንሽ ይጠብቅና አሁን በዚህ መልኩ እንደዚህ ከሆነ ይበቃዋል። አወርደዋለሁ። ከዛ ቅድም ያስተካክለን ያስቀመጥነው ኩናፋ ላይ እናፈሳለን ሁሉንም ክሬም ማለት ነው። እንደዚህ ከፈሰስኩ በኋላ አንድ ቦታ ላይ እንትን እንዳይልብኝ በማንኪያ ነካ ነካ አደርገዋለሁ መሀሉን። አያችሁት? እንደዚህ አንድ ቦታ ላይ በደንብ እንትን እንዳይልብኝ እንዳይኳትርብኝ። ከዛ ይሄ እንደዚህ ካስተካከልኩ በኋላ ቅድም ያስቀመጥኩ ኩናፋ ላይ የተረፈ ትንሽ جبن موزاريلا አድርጌያለሁ። እኔ ሲቆረጥ የሆነ ግትት እንደማለት ነገር እንዲል ነው። አለማድረግ ትችላላችሁ፣ እኛ ጋር ይደረጋል። ከዛ ቅድም ያስቀመጥነው ኩናፋ ከላይ ደግሞ መልሰን እናለብሰዋለን ማለት ነው። ክሬሙን መሸፈን ስላለበት ሙሉ ለሙሉ ቀስ እያደረኩ እየነጣጠልኩኝ እሸፍነዋለሁ። ያው ለቪዲዮ ጥራት ይቅርታ። ከዛ ጫን ጫን ክሬሙ ግን ያው ስትጫኑ ትንሽ ነው ከላይ ነው እንጂ በደንብ አንጫኑም። ለምን ክሬሙ ወደ ላይ እንዳይወጣብን። ከዛ oven ከተዋለሁ ለትንሽ ብቻ ከለሩ ቀላ እስከሚል ድረስ። አሁን አወጣሁትኝ ሳይቀዘቅዝ ሺራውን ወይም syrup ኡን ከላይ ፍስስ እናደርጋለን በትኩሱ ማለት ነው። ያው እንደምታዩት ትኩስ ነው። ይሄ እንደዛ ነው። አሁን ይሄ ቤት ውስጥ አይደለ ሲጀመር ቤት ውስጥ አይደለንም፣ የሆነ ቦታ ተከራይተውት ነው። እቃው ራሱ የእንትን ነው። ከዛ فستق አደርግበታለሁ። አለማድረግ ትችላላችሁ። جوز الهند ማድረግ ትችላላችሁ። فستق ግን ስታረጉበት ያምራል። ይሄን ይመስላል። ሞክሩት፣ ትወዱታላችሁ።
Like፣ subscribe ያላደረጋችሁኝ subscribe አድርጉኝ። የምታበረታቱኝንም ከልብ አመሰግናለሁ። والسلام عليكم ورحمة።